እናስይዝሻለን፣ ግቢ እንጂ እናስይዝሻለን፣ ግቢ እንጂ እንደዚህ እናስደርግሻለን የሚሉት ደግሞ ብዛታቸው እነሱ ተጸይፋቸው ነው።
በስድብ አይደለም። ይኸውልሽ፣ ከአፍ የሚወጣ እሳትም ነው። ሰው ደግሞ ከአፍ የሰውን መጥፎ ልብ ከአፍ በሚወጣ መልካም ፍሬ ይመልሳል። ሊገልሽ የመጣን ሰው እንኳን በመልካም ንግግር ትመልሻለሽ። ተናደው ሊሉሽ ይችላሉ። አጥፍቼ ከሆነ ወገኖቼ ይቅርታ ጠይቄያለሁ። ህይወቴን እናቴን ለማየት ህይወቴን ለማስተካከል እየሞከርኩ ነው።
ይቅርታ የምጠይቀው እነሱ ጉቺዬ ስንት ጊዜ ይቅርታ ጠየቅኩ።
100,000 ጊዜ በያቸው።
እነዚህ ይገባቸዋል እንዴ?
ነጁዬ። ነጁዬ።
እየመጡ ምንም ነገር ሳልል ሀቡዬን እንዳትነኪ ምንም ነገር እኮ ሳልላቸው እንዲሰድባቸው ብለው እንዲሰድባት ብለው።
አዳምጪ። 100,000 ጊዜ ብትጠይቂያቸው coin አይደለም፣ በገንዘብ አይደለም የምትጠይቂው፣ በአፍ የሚወጣ ቃል ነው አይደለ? አይድከምሽ፣ አይድከምሽ። ለምን አንቺ ግብ አለሽ፣ ግብሽ ጋር አልደረስሽም። ሚሊየን ጊዜ ብትጠይቂ አይድከምሽ። በቀን ሚሊየን ጥፋት አጥፍተን ሚሊየን ጊዜ ይቅር የሚል ፈጣሪ አለን። አይድከምሽ። አንቺ እነሱን ይቅርታ ማለቱ አይድከምሽ። የአንቺ መልካም ንግግር፣ የአንቺ መሰበር፣ የአንቺ መደንገጥ፣ ካለፈው ስህተትሽ መማርሽንም check ለማድረግ ነው የሚሰድቡሽ። አንዳንድ ጊዜ ሰው ዝም ብሎ መጥቶ ይሰድብሻል። ለምን? Check ማድረግ ይፈልጋል። ዛሬም ትሳደባለች ወይስ ትታለች? አየሽ፣ በ comment በተጻፈ የህይወትሽን 2 አመት ከ6 ወር ስቃይሽን በልተሽ underground ውስጥ ታስረሽ ወጥተሻል። At the end of the day ዛሬም እዛ ስህተት ውስጥ ሊከቱሽ ነው። ቅድም ምን አልሽ? ቢንቲ መሐመድ የምትባል መታ ሰደበችኝ አልሽ። You see፣ እንደዚህ ነው የሚጀመረው።
ወረ
ትልልቅ follower ስላላቸው
ከላምሽ comment ላይ አለ።
ገባኝ እኮ፣ ስተው ሊያስቱሽ ነው አይደለም? አንቺ ለምን አትቆጠቢ እንዴ? Live ውስጥ ቢቀርብሽስ? ምን አልኩሽኝ? እኔ ባለፈው ምን አወራን? ከ live ም ቀንሺ፣ ጉዳይ ከሌለሽ በስተቀር ኢንተርኔት ስላገኘሽ ብቻ all the time live ም አትግቢ ብዬ አላልኩሽም? Live መግባቱ ይህን እያመጣ ያለው። ነጁዬ እባክሽ፣ እባክሽ፣ እባክሽ ይህን የተሰበሰበ ብር እንዳታስበትኝ እባክሽ። እንደው በፈጠረሽ ይዤሻለሁ። አይ በቃ ይቅር፣ እረፊ። መመላለሱ መነጋገሩ፣ ሀቢባ የራሷን ህይወት ትክክለኛ ቦታ ላይ ተቀምጣ ያለች ሰው ነች። አልፎ ተርፎ 8,000 እና 9,000 ሰው ቁጭ ብሎ እያያት የምትመክር የምትባለዋ ልጅ ካናዳ ያለች ልጅ ነች። እኔ አሲያ የሀገሬ ልጅ ነች። በደንብ ነው የማውቃት። እስከ ቤተሰቦቿ ነው የማውቃት። አሲያ የድሬዳዋ ልጅ ነች። ምናልባት ካወቃችሁ አላውቅም። የሀገሬ ልጅ ነች። ገባሽ? አሲያ personally ተናግራሽ ከሆነ አሲያን ማናገር እችላለሁ። For sure አትናገርም። እርግጠኛ ነኝ እንደማትናገርሽ። ሙቤ የሚባለውን አላውቀው። ስለ እነዚህ ሰዎች አይደለም ስለ ዜዶና ስለ ሰብሊ ስለ እኔ ማውራት አትችይም። Right now አሁን ባለሽበት ሁኔታ አንቺ የምችው ምንድን ነው? ዝም ማለት ከቻልሽ live አለመግባት፣ አትግቢ live ስታይ የማትችይ ከሆነ ሀቡን አትንኪ ያሉ ብለሽ አቁሚ።
ጉቺዬ comment ትዝጋ። ጉቺዬ comment ዝጊ በያት። Live ትግባ ግን comment ትዝጋ።
ምን ያስፈልጋል? የዚህን ያህል important ነው የኔ ወርቅ live መግባቱ ግዴታ
አይ ምናልባት ከደበራት ትግባ ግን comment ትዝጋ።
ለነገ ትላንትና እነዚያ 2000፣ ትላንትናም ዛሬም 2000 ሰው ቁጭ ብሎ አፉን ከፍቶ ካሜራውን አቁሞ እኔም ቪዲዮ ለማድረግ ነው እኮ ቁጭ ብለው የኔን ስህተት የሚጠባበቁ ማለት ነው።
እኮ comment ዝጊ ጉቺ comment ዝጊ በያት።
እኮ ስህተት እንደምትሰሪ ስለሚያውቁ ነው። ስተው እንደሚያስቱሽ ያውቃሉ። ስለዚህ ይናገሩሻል። ያውቃሉ። ስለሚያውቁ ሊፈርዳቸው
በሃይማኖቴ ጉዳይ አልደረደርም። አሁን time ላይ ግለሰብ ግን በግለሰብ ጉዳይ ማንም ምንም አባቱ ሊያደርገኝ አይችልም። አሁን ፈጣሪ ነው።
ግለሰብም ለማውራት ነጁዬ you are still ብቁ አይደለሽ። ስለ ግለሰብም የምጠሪያቸው ግለሰቦች የተረጋጋና መሬት ላይ የወረደ ህይወትን ያላቸው፣ አንቺ ገና መንገድ ላይ ነሽ። እንግዲህ በግልጽ አማርኛ ልንገርሽ ነጁ፣ መንገድ ላይ ነሽ። ድረሺ፣ ቦታሽ ላይ ድረሺ። ስለነዛ
እኔ በዚህ አላምንም ጉችዬ፣ ፈጣሪ አለኝ። ፈጣሪም ስለሚወደኝ ደግሞ እንዳንቺ አይነቷን እህት ሰጥቶኛል። ገባሽ? ምንም ነገር ስለሌለኝ መንገረኛ ስለሆንኩ አንገቴን ልደፋ
ማሪ፣ ፈጣሪ እኮ አግዙኝ አግዛችኋለሁ ነው ያለው አይደለም?
ፈጣሪ
አግዙኝ አግዛችኋለሁ ነው አይደለ ያለው። እኛ ልናግዝሽ ስንመጣ አንቺ ደግሞ የምታበላሽ ከሆነ፣ ከሰው ጋር የምትነጋገሪ ከሆነ፣ የምትመላለሽ ከሆነ፣ የምትሰዳደቢ ከሆነ ይበላሻል። ፈጣሪም እኮ አይወርድ ወርዶ አይሰጥሽም። ሰው ያዘጋጃል አይደለ? Directly ም indirectly መጣን፣ ነገሮቹ እየተስተካከሉ ነው። ነጁ አንድና አንድ አማርኛ ልንገርሽ፣ የተወሰኑ ሰዎች ገንዘባችንን መልሽ ብለውኛል። ከገባሽ እንግዲህ ማቆም የምትችይ ከሆነ በዚህ ልክ ልንገርሽ፣ ለእኔ ብላችሁ በቃ ለእኔ ብላችሁ ነው ያደረጋችሁ፣ ተው እያልኩኝ ነው። ዜዶ ይሰማሻል ለምለው ነገር ነጃት ይሄን ነገሯ ማቆም አለባት። ገንዘባችንን መልሽ እየተባልኩኝ ነው። ነጃት አቁሚ፣ ተረጂ። ድካሜ ለፍቼ ለፍቼ አልቅሼ ለምኜ ከንቱ
ማሬ ነጅዬ በቃ አንቺ commentator ኦች
ማንንም አትሰዳደቢ። ማንንም
Comment
ሀቢባ የራሷ የሆነ ህይወት ያላት ህጋዊ የሆነች ሴት፣ አሲያ ብትሆን የሰለጠነ ዓለም ላይ እየተቀመጠች፣ አንቺ ገና የምትገቢበት አገር ላይ ራሱ ይቀበሉሽ አይቀበሉሽ፣ ነገሮች ይሳኩ አይሳኩ እርግጠኛ አይደለሽም። እባክሽ እባክሽ ነጃት እንደው በምታምኘው አምላክ ይዤሻለሁ።
እየመጡ እሺ፣ እነሱም በቃ በባለፈው ህይወት ታሪክ እየመጡ አይውቀሱኝ ጉችዬ። በዚያ ላይ ደግሞ ግቢ እንጂ ሙቢ አይለቅሽም። ሙቢና አሲያ ያስይዙሻል። እነሱ እነማን ስለሆነ ነው የሚያስይዙኝ? እነማን ናቸው?
ዋሽተው ሊያስቱሽ ነው ማሬ።
ሙቤና አሲያን እኮ ይኸውልሽ፣ አንቺ በምታወሪው መልካም ነገር ያሰቡትን እንኳን ማስተው ትችያለሽ። ከአፍሽ መልካም ነገር ይውጣ። ወንድሞቼ እህቶቼ፣ በቃ ሰርቼ ልለወጥ፣ አንድ እድል ስጡኝ፣ እዚህ ደርሻለሁ፣ አስቀይሜያችሁ ከሆነ ይቅርታ አድርጉልኝ ብለሽ መተው ሲቻል አንቺ ትመለሽበታለሽ። የሆነ ሰው የሆነ ነገር ሲልሽ ትመለሻለሽ።
እኔ አሁን ላናድሽ አልፈልግም ጉችዬ፣ live ላይ መግባቴን አቆማለሁ። ገባሽ? ግን በዚህ እየመጡ በትላንት ህይወት ታሪክ እየመጡ ሊወቅሱኝና ሊያሸማቁኝ እናስይዝሻለን እያሉ እኔ ሊያስፈራሩኝ አልፈቅድላቸውም።
ተነጋግረን ተስማምተን ምን ተባብለን ነበር? Live እንዳትገቢ፣ እዛም ከደረስሽ በኋላ ስራሽን ስሪ። ይኸውልሽ አንዳንድ ጊዜ አይደለሽም አንቺ፣ እኛ ከ social media እንርቃለን። ከወር በላይ ከሚዲያ ጠፍቼ አውቃለሁ። ሚዲያ ላይ ተጣልቼ አይደለም። በ personal ህይወትሽም ነገሮች ሳይስተካከሉ ሲቀሩ ጥሩ ስሜት ሳይኖርሽ ሚዲያ ላይ አይመጣም። ራሴን ላዳምጥ ብዬ ከወር በላይ ከ live ጠፍቼ አውቃለሁ።